አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ውድ ቤተሰቦች ዛሬ ብቅ ብያለሁ በአዲስ ነገር ማለት ነው። ያው ይቅርታ በጣም ዛሬ ያው ኡመር ጋር ነው የመጣሁት። በጣም ረባሽ ነው፣ ያረብሻል። አንድ ጀዋል ነው የሚለው ለራሱም ሰጠው። እንዴት ናችሁ በላቸው፣ subscribe አድርጉን በላቸው፣ ማር የላ በላቸው እንደ እና ያው ትንሽ የረባብሻል። እንደው ቻል አድርጋችሁ ያው እስከ መጨረሻው እዩት ነው የምላችሁ። ዛሬ ይዤላችሁ የመጣሁት ምንድን መሰላችሁ? በመጀመሪያው እንደተለመደው subscribe እያደረጋችሁ፣ ያው እኔም ብዙም ቪዲዮም አልሰራሁም። እናንተም شكرا جزاكم الله خير በቤት ያላችሁት ሁሉ ቪዲዮንም እያያችሁ comment እየሰጣችሁኝ ያላችሁት በጣም ነው የማመሰግነው። እና 2000 1000 ያስገቡኝ፣ እውነት ቢያንስ እንኳ 1000 ብታስገቡኝ ማለት ነው። እና በዛ ላይ ደግሞ ጀዋል ያንኛው ስለተበላሸ ሰዓት ማስቆጠር አልቻልኩም። ቪዲዮን እስከ መጨረሻው ህይወት እላችኋለሁ። እና እንደዛ ያደረጋችሁ 1000 እንኳ አስገብታችሁ monetize እንኳ መሆኑን ካወቅኩ በኋላ ቢያንስ ደግሞ እያደር እንግዲህ የሆነን ብቻ ለጊዜው ምንም በቅን ባላቀርብላችሁም subscribe እያደረጋችሁ ነው የምላችሁ። እና ዛሬ ይዤላችሁ የመጣሁት እንትን ዋትሳፕ ማለት ነው ተጠለፈብን እያለ ሰው እሪ ይላል ማለት ነው። ይኸውላችሁ ቢጠለፍ እንዴት ይጠለፋል? ቢጠለፍስ ደግሞ ምንድን ያን የሚሄድብን ነገር አለ? እና እኔ ይህን ነገር እኔ ሊገባኝ አልቻለም። ግን መጠለፍ ሳይሆን የሆነ ዋትሳፕ ያመጣው አዲስ ነገር ይመስለኛል። እና በየሁሉም ሰው አለው። የኔ ከመጣ ቆይቷል። እስኩት ያመጣው አዲስ ነገር ይመስለኛል። እኔ እንጃ፣ እኔ ብቻ የሆነ ሰው ተጠልፎብን አይደለም ብቻ እና ከሁላችንም እስኩት እና አሁን ለምሳሌ እንደዚህ ጽፉለት ጽፍልኛል። አይ ምሳሌ ማለት ነው። ብትጠይቁ ሁሉም ነገር ምሳሌ ምንድን ልርዳችሁ ምናምን ነው የሚለው፣ የሆነ ኮምፒውተር ነገር ነው ብቻ ግን ተጠልፎ እንዳላደለ ማወቅ አለብን ማለት ነው። የሁሉም ሰው ሊጠለፍ አይችልም። እንደዚህ አይነት ህግ ሊመጣ አይችልም። እና ሰው በጣም በቃ ተጠልፏን ምንድን ነው በጣም ሰው እየተንጫጫ ነው። እና እስኪ ስለዚህ ቪዲዮ ልስራ ብዬ ነው ማለት በየሁሉም ካለ ተጠልፎ አይደለም ብዙ ተጠልፎብኝ ነው እያሉ በቃ እሪ የሚሉ አሉ ማለት ነው። ተጠልፎ ሊሆን አይችልም። እንዴት የሁሉም ዋትሳፕ ሊጠለፍ ይችላል? ማንስ ይጠልፈዋል? እንዴት ነው ይሄ ዋትሳፕ አዲስ ነገር ይሆናል። አሁን ምሳሌ አይ ይሄ ነገር ብጽፍ ይመልስልኛል። እንደዚህ ያለ እርዳታ እፈልጋለሁ ብል እዛን የሆነ ማብራሪያ ይሰጠኛል ማለት ነው። እሺ ነገር ምን እንደሆነ ለምሳሌ አሁን ሀላል በለው በአማርኛ ብጽፍ አማርኛ አይጽፍም፣ አማርኛ አይጽፍም ነበር። አማርኛ አይመልስም። ይጽፋን ሀላ كيف حالك أتمنى لك يوم جميل ምናምን ምናምን። በቃ በአማርኛም ብጽፍለት ምንድን ነው ብለው በእንግሊዝኛ ነው የሚመጣልኝ ማለት ነው። እና ውድ ጓደኞቼ ይሄ ተጠልፎ አይደለም፣ በስ አማርኛ አይመልስም ነው የምላችሁ። ያኔ እርዳታ በቃ ይሄ ነገር መጠየቅ የምንፈልገውን ነገር ነው የሚልልን ማለት ነው። ለምሳሌ አሁን በአማርኛ ልጻፍለት ብዬ ልጻፍ ማነህ ልበለው? እስኪ ቆይ ለማንኛውም ምንድን ነው ለምሳሌ ምን ብሎ እንደሚጽፍልኝ እንየው። ምንድን ነው በአማርኛ ይመጣና ወደ እንግሊዝኛ የምተረጉመው እንግሊዝኛ አልችልም። ብቻ ግን የምንፈልገውን ነገር በአረብኛ የምንችል ከሆነ ወይም እንግሊዝኛ የሚችል ሰው ነው እንጂ በአማርኛ ምንም አይነት መልስ አይሰጠንም ማለት ነው። እና ይሄን ይመስላላችኋለሁ። በስ መፍራት የለባችሁም። መኪና አይጠለፍም ማለት እኔ እንጃ። ያን ብዙዎቹ የሚሉት በቃ የምንላላከውን ፎቶ የምላላክ አይሺ ነገር ቢሆን ወደ ጉግል ነው ምናምን share ያደርጉታል፣ አደባባይ ያወጡታል ምናምን ነው የሚሉት። እንደዚህ አይነት ያኔ ህገወጥ ነገር ይኖራል ብዬ አላስብም። በመጠለፍ አይደለም፣ የራሱ ዋትሳፕ የሰራው ዋትሳፑ ባለቤት አላውቅም፣ ብቻ እሱ ራሱ ያወጣው አላና አዲስ ነገር ነው እንጂ እንደዚህ መሆን አይችልም ማለት ይቻላል። ሌላ ሰው ጋር የምናወራውን ነገር እያወጡ እንደዚህ ወደ ሌላ ነገር ማለት ሌሎች ጋር እኛ ጋር ነው እንጂ መገናኘት የምንችሉት፣ ሌላ ሰው እኛ ጋር ማለት እኛ ጋር የምንጻጻፈው የምንላላከውን ነገር እነሱ ያገኙታል ማለት እንደዚህ መሆን አይችልም። ሲጀመር እንደዚህ ያለ ህግ ሊኖር አይችልም ማለት ነው። እና አትፍሩ፣ አትጨናነቁ እላችኋለሁኝ። እና ያልመጣላችሁ አይኖርም ብዬ አላስብም። ማለት ሁሉም ሰው መጥቶለታል ብዬ ነው የማስበው። በዛ ላይ ደግሞ በተረፈ ሌላ ለየት ያለ የምታውቁት ነገር አላችሁ comment ላይ አሳውቁኝ። ነገራችን ላይ የኔ በጣም ቆይቷል፣ ይሄ ከመጣ በጣም ቆይቷል። ቢያንስ ወር ምናምን ይሆነዋል። ብዙ ሰው ግን ይሄን 2 ቀን 3 ቀን ነው ሰው በጣም ቲክቶክ ላይ በቃ ምን ጉድ ነው፣ በስልክም እየደወሉ ስልክ ተጠልፎብኛል እያሉ ሲሉ የምሰማው ማለት ነው። እና ውድ ጓደኞቼ ይሄን ይመስላል። የተለየ የምታውቁት ነገር አላችሁ አሳውቁኝ እላችኋለሁ። እንደተለመደው subscribe እያደረጋችሁ share እያደረጋችሁ ያው ቤቴን አሳድጉልኝ ነው የምላችሁ። ሌላ ምንም አላላችሁም። ቪዲዮውን እስከ መጨረሻው እያያችሁ ያው 1,000 ብር፣ 1,000 ብር ነው የምበላው። አንዴ ማለት 1,000 ብታስገቡኝ ጀዛኩሙላህ ኸይር። Share እያደረጋችሁ ለጓደኞቻችሁ subscribe አድርጎ ቤቴን አሳድጉልኝ። ምንም አይነት ወላሂ ወላሂ ምንም አይነት ሀታ ደቂቃ subscribe ማለት ለእኔ 1,000 ብገባ 2,000 ብገባ ባን ይጠቅመኛል። ለ subscribe ለምታደርጉት ሰዎች ግን አንድ ሰከንድ አትይዝም subscribe بس خلاص። ከዛ የቻለ ቪዲዮውን ከፍቶ ብታስቀምጡት እስከ መጨረሻው ይጠቅማል። ቅንነት ለራስ ነው እውነት። አንዱን ለአንዱ ካላህ በታይ በዚህ ላይ አንዱን ለአንዱ ነውና መረዳዳት ጥሩ ነው። መረዳዳት ምንም አይነት ጉዳት አያመጣምና እንረዳዳ። ሌላም ዩቱበሮች ካላችሁ subscribe አድርጉኝ። ከዛ እኔም አደርጋችኋለሁ እመልሳለሁ ማለት ነው comment ላይ ከጻፋችሁልኝ። በተረፈ ሰላማችሁ ይብዛ፣ አላህ ከክፉ ነገር ይጠብቀን። በስደት ያለነውም በሀገርም ሀገራችንን አላህ ሰላም ያደርግልን። በውጭ ሀገርም ያለን አላህ በያለንበት ይጠብቀን እላችኋለሁኝ። ቀጣይ ቪዲዮ እስክንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ውድ ቤተሰቦች ዛሬ ብቅ ብያለሁ በአዲስ ነገር ማለት ነው። ያው ይቅርታ በጣም ዛሬ ያው ኡመር ጋር ነው የመጣሁት። በጣም ረባሽ ነው፣ ያረብሻል። አንድ ጀዋል ነው የሚለው ለራሱም ሰጠው። እንዴት ናችሁ በላቸው፣ subscribe አድርጉን በላቸው፣ ኡመር የላ በላቸው እንዴ። እና ያው ትንሽ የረባብሻል፣ እንደው ቻል አድርጋችሁ ያው እስከ መጨረሻው እዩት ነው የምላችሁ። ዛሬ ይዤላችሁ የመጣሁት ምንድን መሰላችሁ? በመጀመሪያው እንደተለመደው subscribe እያደረጋችሁ ያው እኔም ብዙም ቪዲዮም አልሰራሁም። እናንተም شكرا جزاكم الله خير በቤት ያላችሁት ሁሉ ቪዲዮንም እያያችሁ comment እየሰጣችሁኝ ያላችሁት በጣም ነው የማመሰግነው። እና 2000 1000 ያስገቡኝ፣ እውነት ቢያንስ እንኳ 1000 ብታስገቡኝ ማለት ነው። እና በዛ ላይ ደግሞ ጀዋሪ ያንኛው ስለተበላሸ ሰዓት ማስቆጠር አልቻልኩም። ቪዲዮን እስከ መጨረሻው ህይወት እላችኋለሁ። እና እንደዛ ያደረጋችሁ 1000 እንኳ አስገብታችሁ monetize እንኳ መሆኑን ካወቅኩ በኋላ ቢያንስ ደግሞ እያደር እንግዲህ ይሆናል ብቻ። ለጊዜው ምንም ጠቅም ባላቀርብላችሁም subscribe እያደረጋችሁ ነው የምላችሁ። እና ዛሬ ይዤላችሁ የመጣሁት እንትን ዋትሳፕ ማለት ነው ተጠለፈብን እያለ ሰው እሪ ይላል ማለት ነው። ይኸውላችሁ ቢጠለፍ እንዴት ይጠለፋል? ቢጠለፍስ ደግሞ ምንድን ያን የሚሄድብን ነገር አለ? እና እኔ ይህን ነገር እኔ ሊገባኝ አልቻለም። ግን መጠለፍ ሳይሆን የሆነ ዋትሳፕ ያመጣው አዲስ ነገር ይመስለኛል። እና በየሁሉም ሰው አለው። የኔ ከመጣ ቆይቷል። እስኩት ያመጣው አዲስ ነገር ይመስለኛል። እኔ እንጃ፣ እኔ ብቻ የሆነ ሰው ተጠልፎብን አይደለም ብቻ። እና ከሁላችንም እስኩት እና አሁን ለምሳሌ አሁን እንደዚህ ጽፉለት ጽፍልኛል። አይ ሙሳዳ ማለት ነው። ብትጠይቁ ሁሉም ነገር ምሳሌ ምንድን ልርዳችሁ ምናምን ነው የሚለው። የሆነ ኮምፒውተር ነገር ነው ብቻ ግን ተጠልፎ እንዳላደለ ማወቅ አለብን ማለት ነው። የሁሉም ሰው ሊጠለፍ አይችልም። እንደዚህ አይነት ህግ ሊመጣ አይችልም። እና ሰው በጣም በቃ ተጠልፏን ምንድን ነው በጣም ሰው እየተንጫጫ ነው። እና እስኪ ስለዚህ ቪዲዮ ልስራ ብዬ ነው ማለት በየሁሉም ካለ ተጠልፎ አይደለም ብዙ ተጠልፎብኝ ነው እያሉ በቃ የሚሉ አሉ ማለት ነው። ተጠልፎ ሊሆን አይችልም። እንዴት የሁሉም ዋትሳፕ ሊጠለፍ ይችላል? ማንስ ይጠልፈዋል? እንዴት ነው ይሄ ዋትሳፕ አዲስ ነገር ይሆናል። አሁን ምሳሌ ይሄ ነገር ብጽፍ ይመልስልኛል። እንደዚህ ያለ እርዳታ እፈልጋለሁ ብል የዛን የሆነ ማብራሪያ ይሰጠኛል ማለት ነው። እሺ ነገር ምን እንደሆነ ለምሳሌ አሁን ሀላል በለው በአማርኛ ብጽፍ አማርኛ አይጽፍም፣ አማርኛ አይጽፍም ነበር። አማርኛ አይመልስም። ይጽፋን هلا كيف حالك أتمنى لك يوم جميل ምናምን ምናምን። በቃ በአማርኛም ብጽፍለት ምንድን ነው ብለው በእንግሊዝኛ ነው የሚመጣልኝ ማለት ነው። እና ውድ ጓደኞቼ ይሄ ተጠልፎ አይደለም፣ በስ አማርኛ አይመልስም ነው የምላችሁ። ያኔ እርዳታ በቃ ይሄ ነገር መጠየቅ የምንፈልገውን ነገር ነው የሚልልን ማለት ነው። ለምሳሌ አሁን በአማርኛ ልጻፍለት ብዬ ልጻፍ ማነህ ልበለው እስኪ ቆይ ለማንኛውም ምንድን ነው ለምሳሌ ምን ብሎ እንደሚጽፍልኝ እንየው። ምንድን ነው በአማርኛ ይመጣና ወደ እንግሊዝኛ የምተረጉመው እንግሊዝኛ አልችልም። ብቻ ግን የምንፈልገውን ነገር በአረብኛ የምንችል ከሆነ ወይም እንግሊዝኛ የሚችል ሰው ነው እንጂ በአማርኛ ምንም አይነት መልስ አይሰጠንም ማለት ነው። እና ይሄን ይመስላላችኋለሁ። በስመ መፍራት የለባችሁም። መኪና አይጠለፍም ማለት እኔ እንጃ። ያን ብዙዎቹ የሚሉት በቃ የምንላላከውን ፎቶ የሚላላክ እሺ ነገር ቢሆን ወደ ጉግል ነው ምናምን share ያደርጉታል፣ አደባባይ ያወጡታል ምናምን ነው የሚሉት። እንደዚህ አይነት ያኔ ህገወጥ ነገር ነው ብዬ አላስብም። በመጠለፍ አይደለም የራሱ ዋትሳፕ የሰራው ዋትሳፑ ባለቤት አላውቅም፣ ብቻ እሱ ራሱ ያወጣው አላና አዲስ ነገር ነው እንጂ እንደዚህ መሆን አይችልም ማለት ይቻላል። ሌላ ሰው ጋር የምናወራውን ነገር እያወጡ እንደዚህ ወደ ሌላ ነገር ማለት ሌሎች እኛ ጋር ነው እንጂ መገናኘት የምችሉት ሌላ ሰው እኛ ጋር ማለት እኛ ጋር የምንጻጻፈው የምንላላከውን ነገር እነሱ ያገኙታል ማለት እንደዚህ መሆን አይችልም። ሲጀመር እንደዚህ ያለ ህግ ሊኖር አይችልም ማለት ነው። እና አትፍሩ፣ አትጨናነቁ እላችኋለሁኝ። እና ያልመጣላችሁ አይኖርም ብዬ አላስብም። ማለት ሁሉም ሰው መጥቶለታል ብዬ ነው የማስበው። በዛ ላይ ደግሞ በተረፈ ሌላ ለየት ያለ የምታውቁት ነገር አላችሁ comment ላይ አሳውቁኝ። ከነገራችን ላይ የኔ በጣም ቆይቷል፣ ይሄ ከመጣ በጣም ቆይቷል። ቢያንስ ወር ምናምን ይሆነዋል። ብዙ ሰው ግን ይሁን 2 ቀን 3 ቀን ነው ሰው በጣም ቲክቶክ ላይ በቃ ምን ጉር ነው፣ በስልክም እየደወሉ ስልክ ተጠልፎብኛል እያሉ ሲሉ የምሰማው ማለት ነው። እና ውድ ጓደኞቼ ይሄን ይመስላል። የተለየ የምታውቁት ነገር አላችሁ አሳውቁኝ እላችኋለሁ። እንደተለመደው subscribe እያደረጋችሁ share እያደረጋችሁ ያው ቤቴን አሳድጉልኝ ነው የምላችሁ። ሌላ ምንም አላላችሁም። ቪዲዮውን እስከ መጨረሻው እያያችሁ ያው 1,000 ብር 1,000 ብር ነው የምበላው። አንዴ ማለት 1,000 ብታስገቡኝ ጀዛኩሙላህ ኸይር። Share እያደረጋችሁ ለጓደኞቻችሁ subscribe አድርጎ ቤቴን አሳድጉልኝ። ምንም አይነት ወላሂ ወላሂ ምንም አይነት ሀታ ደቂቃ subscribe ማለት ለእኔ 1,000 ቢገባ 2,000 ቢገባ ባኒ ይጠቅመኛል። ለ subscribe ለምታደርጉት ሰዎች ግን አንድ ሰከንድ አትይዝም subscribe بس خلاص። ከዛ የቻለ ቪዲዮውን ከፍቶ ብታስቀምጡት እስከ መጨረሻው ይጠቅማል። ቅንነት ለራስ ነው እውነት። አንዱን ለአንዱ ካላህ በታይ በዚህ ላይ አንዱን ለአንዱ ነውና መረዳዳት ጥሩ ነው። መረዳዳት ምንም አይነት ጉዳት አያመጣምና እንረዳዳ። ሌላም ዩቱበሮች ካላችሁ subscribe አድርጉኝ። ከዛ እኔም አደርጋችኋለሁ እመልሳለሁ ማለት ነው comment ላይ ከጻፋችሁልኝ። በተረፈ ሰላማችሁ ይብዛ፣ አላህ ከክፉ ነገር ይጠብቀን። በስደት ያለነውም በሀገርም ሀገራችንን አላህ ሰላም ያደርግልን። በውጭ ሀገርም ያለነው አላህ በያለንበት ይጠብቀን እላችኋለሁ። ቀጣይ ቪዲዮ ውስጥ እንገናኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።